እሺ፣ እግዚአብሔር ይስጥልን። ኢትዝግቡ መዝገበ ዘበምድር ኀበ ኢይበልዕ ወኢያማስኖ ጻዕጼ ወቁንቁኔ። ጌታችን በወንጌሉ ሲናገር በምድር አትሰብስቡ፣ ዝግቡ መዝገበ ዘበሰማያት ኀበ ኢይበልዖ ወኢያማስኖ ጻዕጼ ወቁንቁኔ። ትልም የሚያበላሸው፣ ነቀዝ የሚያገኘው በመንግሥተ ሰማያት ገንዘባችሁን ሰብስቡ። ምክንያቱም ገንዘብ በመንግሥተ ሰማያት ሰብስቡ። እንግዲህ እዚህ ያለው ሊቃውንት ሁሉ በጉባኤ ቤታችን፣ በመንፈሳዊ ትምህርት ቤታችን የሚወጡ ጳጳስ ከጉባኤ ቤት ነው። ጳጳሳት የሚወጡ፣ ካህናት የሚወጡ ከካህናት ጀምሮ፣ ከዲያቆናት ጀምሮ እስከ መምህርነት፣ እስከ ክህነት፣ እስከ ጳጳስ ድረስ ከጉባኤ ቤት ነው። እንግዲህ ጉባኤ ቤት ነው ዋናው። ስለዚህ ጉባኤ ቤት ከሌለ ሃይማኖት የለም። ጉባኤ ቤት ካለ ግን ሃይማኖት አለ። ክርስቲያን ይጠመቃል፣ ያጠምቃሉ ካህናት። እንግዲህ መድኃኒታችን ኢየሱስ ክርስቶስ በወንጌሉ ሲያስተምራቸው 12ቱን ደቀ መዛሙርት ሰብስቦ ምንድን ነው ያላቸው? እናንተ ሰማያዊ ሹመት ምድራዊ ሹመት ሳይሆን ሰማያዊ ሹመት ነው የምሰጣችሁ። በምድር የታሰረው በሰማይ የታሰረ ይሁን፣ በምድር የተፈታው ደግሞ በሰማይ የተፈታ ይሁን። ስለዚህ እናንተ መንግሥተ ሰማያት መርታችሁ ምዕመናንን ያመኑትን ወደ መንግሥተ ሰማያት የምታገቡ እናንተ ናችሁ። ስለዚህ እዚህ ያደረጋችሁት በጣም ትልቅ ነገር ነው። እናንተ ግዙፉን ሰጥታችኋል። ረቂቁ ሁልጊዜ የማይታጎል 24 ሰዓት ጸሎት ነው። ምክንያቱም ጉባኤ ቤት 24 ሰዓት ጸሎት ነው፣ የማይታጎል ሁልጊዜ ጸሎት ነው። ስለዚህ ረቂቁ ጸሎት በእናንተ ዛሬ ላይ አድሯል። ደስ ይበላችሁ ምዕመናን፣ ደስ ሊላችሁ ይገባል። በጣም ደስ የሚያሰኝ ነው። ሊቃውንትን ደስ ይላችሁ ይገባል። ምዕመናንን ያክብርልን፣ ይጠብቅልን፣ እድሜያችሁን ያርዝምልን፣ አገር ሁሉን ሰላም ያርግልን፣ ይጠብቅልን። ለልጅ ልጃችሁ እንደናንተ እንደዚህ አግኝተው ደግሞ እንደዚህ የሚሰጡ ያርግልን። ሀገራችን ሰላም ያርገው፣ መምህራችን ያቆይልን። መምህራችን ብዙ ዓመት አስተምረዋል፣ እስከ 40 ዓመት አስተምረዋል። መምህራችን እድሜያቸውን ዘለግ ያርግልን። በጣም ብዙ ሊቃውንት አውጥተዋል። ምክንያቱም ብዙ ሊቃውንት በየሀገሩ አስተምረዋል። አሁን ደግሞ እዚህም እያስተማሩ ነው። እድሜያቸውን ዘለግ ያርግልን፣ እናንተም ይጠብቅልን። ጸሎታቸው የጉባኤው ጸሎት በእናንተ ላይ አድሮ እናንተን እስከ ልጃችሁ የሚጠብቅ ያድርግ። ክብር ይስጥልን፣ ያቆይልን።
መጽአ ዮሐንስ ቁጭ ሰማዕተ ይኩን በእንተ መጽአ ዮሐንስ በፍኖተ ጽድቅ ወኢአምንዎ ወንሕነኒ